20 ድርጅቶች ያወጡት መግለጫ ጠይቋል። ስለ ድርድር አካሄድና ይዘት ብዙ ውዥንብሮች እንደሚታዩ መግለጫው አመልክቶ ዘላቂ መፍትሄ ለማምጣት ተኩስ ማስቆምና ማረጋጋት፣ ብሔራዊ እርቀ ሰላም፣ የሽግግር ስርዓት መዳረሻውም አዲስ ህገ መንግስት ማጽደቅ መሆናቸውን መገንዘብ ያስፈልጋል ብለዋል። ስለ ጉዳዩ የመንግስትን አቋም ለማካተት ዶይቼ ቬለ በስልክ ያነጋግራቸው የኢፌዴሪ ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳም መስሪያ ቤታቸው የሰላም ድርድርን ጨምሮ በወቅታዊ ሀገራዊ ጉዳዮች ላይ ከሚያወጣቸው መግለጫዎች ውጪ ለጊዜው በተናጥል ቃለመጠይቅ እንደማይሰጥ አሳውቀውናል። የኢትዮጵያ መንግስት አስቀድሞ ይፋ ባደረገው መሰረት የተከፈተበትን ጥቃት እየተከላከለ ለሰላም የዘረጋቸው እጆች አሁንም አለመታጠፋቸውን፣ ህወሓት በሌላ ወገን በአፍሪካ ህብረት ስር በሚካሄደው የሰላም ሂደት ላይ ለመሳተፍ ተዘጋጅቻለሁ ቢሉም እስካሁን በተጨባጭ የሚታይ እርምጃ የለም። ጦርነቱን ለማስቆም ጥረት የሚያደርጉ ዓለም አቀፍ አሸማጋዮች በበኩላቸው በተፋላሚ ኃይላቱ መካከል ያለው አለመተማመን ከፍተኛ እንቅፋት መሆኑን ይገልጻሉ። ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ከአትላንታ ጆርጂያ።
በኢትዮጵያ የጦርነት አውድማ ከሆኑት ክልሎች መካከል አንዱ በሆነው የአፋር ክልል የሚንቀሳቀሰው የአፋር ሕዝብ ፓርቲ መሪ የሆኑት አቶ ሙሳ አደም ሰሞኑን ቤልጅየም ብራስልስ ለስራ ጉብኝት ተገኝተው ነበር። የብራስልስ ወኪላችን ገበያው ንጉሴ አግኝቶ አነጋግሯቸዋል። የእናንተ የፖለቲካ ፓርቲ ጦርነቱ እንዲቆምና በዚች ሀገር ሰላም እንዲሰፍን ምን እያደረገ ነው በማለት ነበር የመጀመሪያ ጥያቄ ያቀረበላቸው። ገበያው ንጉሴ ከእሳቸው ጋር ያደረገውን ቃለ መጠይቅ በቀጥታ እናሰማችኋለን።
ለተወሰኑ ወራት ጋብ ብሎ የቆየው ጦርነት ባለፈው ነሐሴ ወር ህዝባዊ ወያኔ ሓርነት ትግራይ በወሎ የቆቦ ግንባር ወረራ በማካሄድ እንደጣሰው ከተገለጸ በኋላ ዋግሁምራ፣ ሰሜን ወሎ፣ አፋር፣ ሰሜን ጎንደርና ትግራይ በከፋ ጦርነት ውስጥ ናቸው። DW በኢትዮጵያ የጦርነት ሜዳ ከሆኑት ክልሎች አንዱ በሆነው የአፋር ክልል የሚንቀሳቀሰው የአፋር ህዝብ ፓርቲ መሪ የሆኑትን አቶ ሙሳ አደምን ሰሞኑን ለስራ ጉብኝት እዚህ ብራስልስ በተገኙበት ወቅት አግኝቶ ስለዚሁ ኢትዮጵያን እያወደመ ስላለው ጦርነት አነጋግሯቸዋል። ይህ ጦርነት እንዲቆምና ሰላም እንዲሰፍን ፓርቲያችሁ ምን እያደረገ ነው የሚለው ነበር የዶቼ ቬሌ የመጀመሪያው ጥያቄ።
በዋናነት እንግዲህ የዚህ ጦርነት አንደኛውና ዋነኛው ተጎጂ አፋር ነው። በተለይ ሁለተኛ ዙር የተደረገው ጦርነት የአፋርን ሕዝብ በጣም በሰፊው ጎድቶታል። እንደ ሀገርም በጣም ከፍተኛ ጉዳት አድርሶናል። የህዝብ ለህዝብ ግንኙነታችን በጣም አደጋ ላይ ነው ያለው። እንደ ሀገርም የመዝለቃችንም ሁኔታ የሚፈታተኑ በጣም ትላልቅ መሰረታዊ የሆኑ ኢሹዎች አሉ። እነዚህ መሰረታዊ ነገሮች እንዲቆሙ አሁን በዚህ ሰዓት እኛ እያልን ያለነው ይሄ ነገር ትክክል አይደለም። ልባችንን ለሰላም ከፍተን ቁጭ ብለን መነጋገር ባለብን ደረጃ አውቃለሁ። ለመነጋገርም የማያመቹ በጣም ብዙ ነገሮች አሉ። ግን ተስፋ መቁረጥ የለብንም። አገር ነው ያለችን፣ እቺ ሀገራችን ነች። ስለዚህ አሁን እኛ እንደ ፓርቲ ማበርከት የምንፈልገው በሰላሙ መንገድ አስተዋጽኦ አድርገን እንደው ሀገራችን ከሁለቱም ጽንፍ ሰብስበን ወደ መሀል አንጥተን ለሰላም እድል በመስጠት አሁን ትልቁ ትኩረታችን የኛ ትልቁ ፍላጎት ሰላም ነው ብለን ነው የምናስበው።
በዚህን ያህል መጠን የአንድ ህዝብ ቤተሰብ የሚተዋወቅ ህዝብ ሶስት ዙር ጦርነት ተከፍቶ ለችግር የተጋለጠበት እንደው ዋናው ምክንያት ምንድን ነው?
የፖለቲከኞች የስልጣን ፍላጎት ነው። ፖለቲከኞችም ሀገርን የሚመሩት፣ ስልጣንን የሚይዙት፣ የሚፈልጉትን የሚያገኙት ህዝብና ሀገር ሲኖር ነው። ለተወሰኑ ኃይሎች ፍላጎት ወጣትን ከዚህም ከዛም መማገዱ አስፈላጊ ነው ብዬ አላስብም። ሰላም እንዲመጣ ከተፈለገ እነዚህ ፖለቲከኞች ሰላም ማምጣት ይችላሉ። ጦርነቱንም እንደጀመሩት ሰላምንም ማምጣት ይችላሉ። ቁልፉ በእነሱ እጅ ነው ያለው። ኢትዮጵያን የማዳንም የማፍረስም ቁልፍ በእነዚህ የፖለቲካ አመራሮች ላይ ነው ያለው ብዬ ነው የማስበው።
ይሄ የኢትዮጵያን እያደማ ኢትዮጵያን እያወደመ ያለ ጦርነት ነውና የሁሉም ጉዳይ ነው። ስለዚህ ሁሉም የህብረተሰብ ክፍል የተደራጀም ያልተደራጀም ምን ማድረግ አለበት?
አንደኛ ከስሜት ትንሽ በረድ ማለት ያለብን ይመስለኛል። ይሄ ጦርነት ካሄደው አፋር፣ አማራና ትግራይ ላይ ነው። ግን እያንዳንዱን ቤት ደግሞ አንኳኩቷል። በጠቅላላ ደግሞ እንደ ኢትዮጵያ ሀገራዊ ችግር ነው ይሄ ጦርነት። ማንም ንጹህ አይደለም። ፖለቲከኞች ናቸው የችግሩ መንስኤ ብዬ ስልም ፖለቲከኛ እኔንም ጨምሮ ለሰላም እያደረግን ያለነው አስተዋጽኦ በሚፈለገው ልክና መጠን አይደለም። ስለዚህ ህዝባችንን ወደ ሰላም ማዞር እንችላለን።
ወደ ጦርነት እንዳዞርነው ሁሉ ሁሉም ነገር ሰላማዊ ማድረግ እንችላለን። የፖለቲከኞች ቀና አስተሳሰብ ነው የሚጠይቀው። ህዝቡ ደግሞ ጫና መፍጠር መቻል አለበት። እቺን አንድ ሀገር ደግሞ መታደግ ጊዜው አሁን ነው። ጥፋተኛው no ማለት ትክክለኛ መንገድን ደግሞ ማሳየት። ፖለቲከኛ በጣም በይሉኝታ የተሞላ ነው። ያራግብ ያራግብና ለመመለስ ይከብደዋል። ከ personal ይሉኝታ ግን አገር ትቀድማለች። ግን ደግሞ ሀገር የምትተርፍበት መንገድ ሁሌም የሰላም መንገድ ነው። ዳያስፖራው ደግሞ የራሱን ሚና ማወቅ አለበት። ይሄ በዩቲዩብ በፌስቡክ የውሸት መረጃዎችን እየሰበሰበ ከመልቀቅ፣ ነገሮችን ቤንዚን እየረጨ ከማባባስም መቆጠብ፣ አገሩን ደግሞ በአዎንታዊ መንገድ መገንባት ያለበት ይመስለኛልና የሁሉም ባለድርሻዎች ስራ ይመስለኛል በጥቅሉ።
አቶ ሙሳ አደም የአፋር ሕዝብ ፓርቲ ሊቀመንበር ለሰጡኝ ቃለ መጠይቅ ከልብ አመሰግናለሁ።
በጣም አመሰግናለሁ ወዳጅ።
ቃለ መጠይቁን ያደረገው የብራስልስ ወኪላችን ገበያው ንጉሴ ነው። ወደ መጨረሻው የዕለቱ ዜና መጽሔት ርዕሰ ጉዳይ እንሻገር። ወደ ኬንያ ነው የሚወስድን። ከኬንያው ብሔራዊ ትስስርና ውህደት ኮሚሽን ለኢትዮጵያ ምን የሚጠቅም ልምድ ይኖር ይሆን? መንግስታዊ ተቋሙ ከኢትዮጵያ ሀገራዊ የምክክር ኮሚሽን ጋር ተመሳሳይና ተቀራራቢ ዓላማ ይዞ የተቋቋመ እንደሆነ ይነገራል። ኮሚሽኑ በትምህርት ስርዓቱ ላይ ሀገራዊ እሴቶችን በማስረጽ ማሻሻያዎችን በማድረግ በጎሳዎች መካከል ተፈጥሮ የነበረውን ከፍተኛ ጥላቻ በእርቅና መቀራረብ እንዲስተካከል በማድረግ የጥላቻ ንግግሮች በአገሪቱ እንዲረግቡ አሰራር በመዘርጋትና ፍትሐዊ የሀብት ክፍፍል እንዲኖር በማድረግ ውጤት የታየባቸው ስራዎች መከወኑን ለዶቼቬሌ ገልጿል። ኬንያ ናይሮቢ የተጓዘው የአዲስ አበባ ወኪላችን ሰለሞን ሙጬ አንድ የኮሚሽኑን የስራ ኃላፊ ጠይቆ ዘገባ ልኮልናል። አብረን እንከታተል።
National Cohesion and Integration Commission የተባለው የኬንያ መንግስታዊ ተቋም በዋናነት ኬንያ ውስጥ እስከ 40 በሚሆኑት የተለያዩ ጎሳዎች እንዲሁም ሃይማኖቶች መካከል ያሉ በጎ እድሎችን ለማዳበር፣ በመካከላቸው መልካም ግንኙነት ለማጠናከር፣ ዘላቂ ስምምነት ለማስፈን ብሎም ሰላማዊ አብሮ መኖርን ለማመቻቸትና ለማስተዋወቅ ኃላፊነት ይዞ የተቋቋመ ነው። ተቋሙ የተባበሩት መንግስታት የሰብአዊ መብቶች ማስተባበሪያ ጽሕፈት ቤት አደረግኩት ባለው ምርመራ ከሀገሪቱ ከ2007ቱ ምርጫ ማግስት በተከሰተው ቀውስ 1200 ሰዎች ከተገደሉ፣ በሺዎች የሚገመቱት የአካል ጉዳት ከደረሰባቸው፣ 300 ሺህ ያህሉ ከተፈናቀሉና በአራት አስርተ ሺህ የሚቆጠሩት መኖሪያና የንግድ ቤቶች ተዘርፈውና የጎሳ ጥላቻና መከፋፈል ከተንሰራፋ በኋላ የተቋቋመ ነው። የዚሁ ተቋም የስራ ኃላፊ ከሆኑት አንደኛዋ ወይዘሮ ጀሲካ ኦቲኖ ተቋማቸው ብሔራዊ እርቅን ለመፍጠር በዋናነት የትምህርት ስርዓቱ ላይ ማሻሻያዎችን ማድረግ ላይ በሰፊው መስራቱን ለዶይቼ ቬለ ተናግረዋል። በኬንያ ፍትሐዊ የሀብት ክፍፍል እንዲኖር በኮሚሽኑ ተሰራ ያሉት ስራ ውጤት ማምጣቱን የስራ ኃላፊዋ ገልጸዋል። በተለይ በመሬት አጠቃቀምና በመንግስት መስሪያ ቤቶች ውስጥ የዜጎች ፍትሐዊ ተሳታፊነትና የቅጥር ተገቢነት ላይ የተከናወነ ያሉት ተግባር ሙስናና ብልሹ አሰራር በተንሰራፋባት ኬንያ ውስጥ በጊዜ ሂደት ውጤቱ በተጨባጭ እየተስተዋለ ያለ ግኝት መሆኑንም ዘርዝረዋል። በ2021 በመንግስት አምስት ዋና ዋና ተቋማት ውስጥ የሰራተኞች ሁኔታ ምን ይመስላል የሚለውን መመርመር ጀመርን። በወቅቱ ያረጋገጥነው ነገር በአምስቱ ዋና ዋና የመንግስት ተቋማት ውስጥ 90% ያህሉ የቅጥር ሁኔታ የህብረተሰቡን ብዝሃነት ያማከለ የሰራተኛ ቅጥር መኖሩን ነበር። ወደ ታችኛው መዋቅር ወረድ ብለን ስንመለከት ግን 75% ያህሉ አብዛኛውን የህብረተሰብ ክፍል ያላካተተና ዋና ዋና ብሔረሰቦች የመንግስት ስራዎችን በበላይነት የተቆጣጠሩበት ነበር። ቀጥሎ ያደረግነው የእነዚህን ግዛቶች መሪዎች በማግኘት አናሳዎችንና የተገፉ ዜጎችን የስራ ዕድል ተጠቃሚ እንዲሆኑ እንዲያደርጉ ማነጋገር ነበር። ባለፉት ዓመታትም እነዚህ ተቋማት ለውጥ እያሳዩ መሆኑን እየተመለከትን ነው። ኬንያ ከ5 ዓመታት በፊት ከነበረው ምርጫ ማግስት የተከሰተው አውዳሚ ቀውስ ላይ በዚህ ኮሚሽንና በሌሎችም አካላት ብዙ መሰራቱ ከወራት በፊት በተከናወነው ተመሳሳይ የምርጫ ሁነት ላይ ምንም ችግር ያልተስተዋለበት ሰላማዊ ድህረ ምርጫ ውጤት አስተናግዶላታል። በሀገሪቱ የተንሰራፋ የነበረው የጥላቻ ንግግርና የሐሰተኛ መረጃዎችን ስርጭት ከመመርመር ባለፈ ኮሚሽኑን የሚያግዙ ከ3000 በላይ የፖሊስ አባላት በልዩ ሁኔታ ሰልጥነው እንዲሰሩ መደረጋቸውም